ኢኮግሪን የፈሳሽ ማዳበሪያ ፋብሪካ ጅማሮውን በአማራ ክልል ሰሜን ሸዋ ዞን የተመሰረተ በ2007 ዓ.ም. በአነስተኛ ምርምር በአቶ ከበደ ላቀው መስራችነት የተቋቋመ ሲሆን፣ በተለያዩ ዓለማት እንቅስቃሴያቸው የቀሰሟቸውን ልምዶች በመጠቀም በሀገራቸው ጥቅም ላይ ለመዋል ታስቦ የተጀመረ የፈሳሽ ማዳበሪያ ፋብሪካ ነው።
ፈረንጆቹ 2007 ዓመተ ምህረት ነው ከአነስተኛ ምርምር ተቋምነት ስራ የጀመረው። በምርምር ተቋምነት በአንድ ቴክኖሎጂን በማውጣት ሂደት የ6 ዓመት ቆይታ ካረገ በኋላ ነው ወደ አሁን የያዘውን ስም PLC ደረጃ የመጣው። ከዛ በመቀጠል እንግዲህ ለአገራችን ግብርናው ዘርፍ ኢኮግሪን በመባል የሚታወቀውን ፈሳሽ ማዳበሪያን ለገበሬዎች አበርክቷል። ይሄም እንደ company አንድ አገር በቀል ቴክኖሎጂ ያወጣን፣ በዚህም ዘርፍ በተለይ በፈሳሽ ማዳበሪያ ዘርፍ መጀመሪያ ፈርቀዳጅ ሆነን እንደ ሀገር ኢኮግሪንን በአብዛኛው ገበሬዎች ዘንድ የሚታወቅና ምርትና ምርታማነትን ከመጨመር አንጻር፣ የማዳበሪያ እጥረትን ከመሸፈን አንጻር ከፍተኛ የሆነ አገልግሎት አበርክተናል።
ዓለማችን ብሎም ሀገራችን ብዙ ያልተለመዱ የበሽታ አይነቶች እየተስተናገዱባት ስለመሆኑ በምክንያትነት ከሚጠቀሱ ጉዳዮች ውስጥ ኬሚካሎች ግንባር ቀደም ናቸው። ኢኮግሪን እነዚህንና መሰል ችግሮች ከመፍታት አኳያ መልስ አለው።
የተፈጥሮ ማዳበሪያ እንደመሆኑ መጠን ኢኮግሪን ከእጽዋትና ከእንስሳት part ነው የሚዘጋጀው። የተፈጥሮ በመሆኑ የአፈራችንን ጤንነት ከመጠበቅ አንጻር፣ የአፈር ጤንነትን ሲጠበቅ የአፈር ምርታማነት ይጨምራል። የአፈር ምርታማነት በጨመረበት ሁኔታ ላይ ደግሞ የሚበቅለው ሰብል የተሻለ ጥራት ያለው ሰብል ለሰው ጤንነትም የተሻለ እድል ነው የሚሰጥና እኛ እየሰራን ያለነው የዛሬን ችግር ከመፍታት ባሻገር ረጅም ተጓዥ generation ላይ impact የሚያመጣ፣ በተለይ በአገራችን ላይ ያለውን የአፈር ችግር ተብሎ ከአፈር ጋር የተያያዘ ችግር፣ ለምሳሌ ከ soil acidity ጋር ተያይዞ አሁን 1% አካባቢ ከ41 እስከ 43% ድረስ የሚደርሰውን የጨዋማነት ችግርን እንደ አንድ መፍትሄ ከሌሎች መፍትሄዎች ጋር በቅንጅት የ organic fertilizer ወይንም ደግሞ ኢኮግሪንን ጥቅም ላይ ብናውል ከዚህ ችግራችን በጊዜ ሂደት፣ ምክንያቱም ችግሩም ሲመጣ በጊዜ ሂደት የቆይታ የመጣ ነው። ላለፉት 30 ዓመታት ኬሚካል ስንጠቀም ነው የኖርነው። ስለዚህ ኬሚካሉን ከ organic ኩ ጋር ከሌሎች አማራጮች ጋር በመጠቀም ያለብንን ችግር የመፍታት ሀገራዊ ግዴታም ሀገራዊ ኃላፊነትን ይዘን ነው እየሰራን ያለ ነው።
አማራጭ ያሰፋል። Plus እንደገና እዚሁም አካባቢ ላይ በቀላሉ ስለሚሰራ አርሶ አደሩ ያው በቅርበት ያገኛል። ብዙ ይህን ያህል አድካሚ አይደለም፣ ከውጭም አይጠበቅም። ስለዚህ ከአቅርቦትም አኳያ ከ cost ም አኳያ ይሄኛው ሻል ስለሚል ዞሮ ዞሮ ሊጠቀም ይችላል። ግን ሁሉንም የኬሚካል fertilizer ኢኮግሪን ይተካዋል የሚል እስካሁን ድረስ እንደ ድምዳሜም አልተያዘም፣ ሊይዝም አይችልምም። ስለዚህ ሁለቱን በማቀናጀት አርሶ አደሩ ተጠቅሞ ምርቱን ይጨምራል የሚል እሳቤ ነው ያለ።
ፋብሪካው ስራውን ሲጀምር በቀን 7000 ሊትር የፈሳሽ ማዳበሪያ ለማምረት አቅዶ ነበር የጀመረው። ነገር ግን በአሁኑ ሰዓት 30,000 ሊትር በቀን እያመረተ ይገኛል። እናም ከዚህ በፊት ላጋጠሟቸው ችግሮችና መፍትሄ ይዘናል በማለት ከሰሞኑ ከባለድርሻ አካላት ጋር በባህር ዳር የውይይት መድረክ ተዘጋጅቶ ነበር።
ዛሬ እንግዲህ የቀረበው የተፈጥሮ ፈሳሽ ማዳበሪያ ወይም ኢኮግሪን በእኛ በአማራ ክልል ለአርሶ አደሩ ሲሰራጭ የነበረ፣ በ2015 ዓመተ ምህረት ጀምሮ ስርጭት ላይ የነበረ ነው። ነገር ግን በነበረው አጠቃላይ ሁኔታ ከግብርና ምርምር ጋር በተገናኘ የማዳበሪያውን ውጤታማነትና ያለውን ጠቀሜታ በማየት ጉድለት አለበት በሚል ምክንያት ታግዶ ወይም ተከልክሎ የቆየ ማዳበሪያ ነው። ነገር ግን ይሄ ኢኮግሪን company ው እንደገና ራሱን በማሻሻል፣ የነበሩበትን ጉድለቶች በማስተካከል፣ በሀገር ደረጃ የሚጠበቅበትን ስታንዳርድ በማውጣት፣ እንደገና አሻሽሎ ጉድለቶችን አርሞ ስህተቶችንም አስተካክሎ አሁን እንደገና ተመልሶ በአዲስ ወደ ክልላችን ለመግባት ፈቃድ አውጥቶ በሀገር ደረጃ እውቅና ተሰጥቶት ወደኛ መጥቷል። ነገር ግን ይሄ አሁን ከአሁን በፊት ችግር ነበረበት ተብሎ የተያዘው ማዳበሪያ ወደ ታች ከመውረዱ በፊት የግድ መግባባት የሚጠይቅና አንዳንድ መስተካከል ያለባቸው ጉዳዮች መስተካከል ስላለባቸው ነው የዛሬው ውይይት።
ይሄ ችግር መፈታት ያለበት እንደ አማራ ክልል ግብርና እኔም ሀሳብ የምሰጠው በምርምር በሚሰጠው ምክረ ሀሳብ ተነስተን በተለይ ይሄንን ፈሳሽ ማዳበሪያውን የአማራ ክልል እንደሚታወቀው የተለያዩ agro ecology አለው። የተለያዩ ሰብል፣ የተለያዩ አትክልትና ፍራፍሬ በየኮሪደሩ ይሄ ተሞክሮ በተለይ የሰርቶ ማሳያ ተሰርቶበት በሰርቶ ማሳያ ውጤት ላይ የገበሬ በዓል ተካሂዶበት ያን ውጤት አይተን ከዛ ውጤት ተነስተን ደግሞ ይህንን ኢኮግሪን ፈሳሽ ማዳበሪያ መጠቀም የምንችልበት አጋጣሚ ይኖራል ብዬ ጠብቃለሁ።
በዚህ በኩል እንግዲህ ልምድ ያለው ክልል ነው። በእኛ ክልል ላይ ከአምስት ወይም ስድስት በላይ ፈሳሽ ማዳበሪያዎች ወደ ስራ ገብተው ነበረ እና መሀል ላይ ባጋጠመ ችግር ምክንያት ለጊዜው pend አድርገናቸው ቆይተን ነበረ። እነኚህም ማዳበሪያዎች፣ የፈሳሽ ማዳበሪያዎች ስናያቸው፣ በምርምር ስናረጋግጣቸው መሻሻል ያለበት፣ መስተካከል ያለበት ነገር አለ በሚል ለጊዜው ቆም አድርገናቸው ቆይተን ነበር ማለት ነው። ያን ተከትሎ ኢኮግሪን በምርምር ከተፈተሸ በኋላ ጉድለቶቹን ለይቶ ጉድለቶቹን አስተካክዬ መጥቻለሁ ብሎ ዛሬ ይህን መድረክ አመቻችቷል ማለት ነው።
ለእኛ ከፍተኛ ግብአት አቅራቢ ደግሞ ለእኛ ከፍተኛ ምክር ሰጪ የራሳችን አርሶ አደር ነው። ከራሳችን አርሶ አደር ምክር፣ ከግብርና ቢሮዎች፣ ከግብርና ተቆጣጣሪዎች እንዲሁም ከግብርና ምርምር ተቋማቶች ጋር በቅርበት በመስራት ምርታችንን ኢኮግሪንን በበለጠ እየተሻሻለ እያደገ የሚሄድበትን ሁኔታ በመፍጠር አሁን ባለንበት ደረጃ ደርሰናል እና አሁን እንደ ሀገር የተቀመጠውን አዲሱን ስታንዳርድ በማሟላት ወደ የፋብሪካ ማስፋፋት ስራዎች ላይም ስለነበረን ሁለቱን አያይዘን ይህንን ለማስተዋወቅ ነው በአማራ ክልል መድረክ የፈጠርነው። ከዚህም ባሻገር የክልሉ ተጠቃሚዎቻችንም የተፈጥሮን ፈሳሽ ማዳበሪያ ኢኮግሪንን መጠቀም ከጤናም አንጻር ያለውን፣ ከአፈራችንም ጥበቃ አንጻር ያለውን ግንዛቤ ማስጨበጥና በተጨማሪም የገበያ ማነቃቃት ስራ ለመስራት ነው ይህንን ወርክሾፕ ያዘጋጀነው።
በውይይቱም በፋብሪካው ስራ አስኪያጅ የፋብሪካውን ከጅማሮ እስካሁናዊ ገጽታ የቃኘ ጽሑፍ የቀረበ ሲሆን ከአየር ጠባይና የሰብል አይነት ከምጣኔና መሰል ሀሳብና ጥያቄዎች ከተሳታፊዎች ተነስተው ሰፊ ውይይት ተደርጎባቸዋል።
የአማራ ክልል agro ecology በጣም የተለያየ ነው። በጣም የተለያየ የሰብል አይነት፣ የተለያየ አትክልትና ፍራፍሬ አይነት የሚለማበት ክልል ስለሆነ በእኛ አጋጣሚ አትክልትና ፍራፍሬ ኮሪደር የሆኑ ምስራቅ አማራ አለ። የሰብል ኮሪደር የሆነ ደግሞ ምዕራብ አማራ ሰሜን ሸዋን ጨምሮ አሉና እዛ ቦታ ላይ በተለይ ሰርቶ ማሳያዎችን በመሞከር ደረጃ ይሄን ያህል ምን ያክል ነው የእናንተ commitment የሚለውን ወስጄ፣ ሌላኛውና የመጨረሻው እኔ የጥራትና ቁጥጥር ባለስልጣኑ ይህንን መድረክ ወስዶ በዚህ መልኩ ለማሳየት መሞከሩ ጥሩ ነው። በዚህ ደረጃ የተመዘገበውም ያልተመዘገበውም ለነሱ መረጃው ስለሚደርሳቸው በእጃቸው ላይ ያለ በጣም ብዙ አላቸው። በፈሳሽ ማዳበሪያ ደረጃ ራሱ አሁን በጣም ብዙ ከኛም ጋር ያው በየጊዜው ስለምንገናኝ የሚለውን ሀሳብ ወስጄ፣ ነገር ግን አሁን እናንተ ከምርምር ጋር ያለው በተለይ ምርምር ላይ አማራ ክልል ምርምር እንደተባለው ሌላ ክልል ላይ ልክ እንደመጣ መቀበል ብቻ ሳይሆን የኛ ግብርና በምርምር ምክረ ሀሳብ ላይ ተመርኩዞ ስለሆነ ወደ ስራ የሚገባው በይበልጥ ብዙ ስራ መስራት ይጠበቅባቸዋል።
እነሱ የራሳቸውን የቤት ስራ ይውሰዱ። ከእኛም ደግሞ በሩን ዝግ ማድረግ የለብንም። አይደለም እንደዚህ አይነት አማራጮች በ company ዎች ሲመጡ ይቅርና በራሳችንም እንዲህ አይነት initiative ኦች እንዲመጡ ነው ጥረት ማድረግ አለብን ብዬ የማስበው። ነገር ግን ወደ ስራ ስንገባ ደግሞ ትክክለኛውን system ተከትለን ቅድም እንደተባለው ወካይ በሆኑ የአፈር አይነቶች፣ agro ecology ዎች፣ የሰብል አይነቶች በደንብ ምክረ ሀሳቡን ተከትለን ሰርቶ ማሳያዎችን ሰርተን ራሱ እየበጠበጠ እየረጨ ሰርቶ ማሳያውን አብሮ ሰርቶ field day ዎች ተካሂደው ውጤታቸውን እየገመገምን ነው ወደፊት መሄድ አለብን ብዬ የማስበው። እና እኔም በሰከነ መንገድ በብስለት ይዘን እኔ እንደ ግብርና ከቀጣይ አኳያ technical expert ኦች የተካተቱበት፣ package revision ላይ የሚሳተፉ ሙያተኞች ጭምር ያሉበት እንዴት ብንገባበት ነው ውጤታማ የምንሆን ይሄን አዲስ product የሚለው ምክክር መድረክ የሚያስፈልገው ይመስለኛል። ለምሳሌ ዩሪያ ማዳበሪያ 48% ናይትሮጅን አለው ሲባል አምኖ ከመቀበል ባለፈ ይኑረው አይኑረው እኛ አናውቀውም። ይሄን ተቆጣጣሪው አካል በየደረጃው በላቦራቶሪ check እያደረገ ማምጣት አለበት ብዬ አስባለሁ።
የምንፈልገው እኛ ጉድለት የተስተካከለ ለአርሶ አደሩ ሊጠቅም የሚችል ነገር እየቀረበ ምርትና ምርታማነት እንዲያድግ ነው። ዛሬም እንግዲህ ሁላችንም ባለበት የኤክስቴንሽን ባለሙያው፣ ተመራማሪው፣ አመራሩ፣ ባለሙያው ባለበት ያለውን በፊት የነበረውን አይተን አሁን ምን ለውጥ አለ የሚለውን ነገር ከተግባባን በኋላ ቀጣይ ደግሞ ወደ ስራ መግባት መቻል ይጠበቅብናል ማለት ነው። አርሶ አደር ሊጠቅም የሚችል ነገር ከመጣ አንደራደርም። ማስገባት መጠቀም መቻል ይጠበቅብናል። አርሶ አደር የሚጎዳ ነገር ከመጣም ደግሞ በዛ ላይም ድርድር የለውም ማለት ነው።
እና አርሶ አደር ሰጥተን ይህ ብቻ ተጠቅሞ ምርታማነት ማረጋገጥ ስለማይቻል አንዱ ከዚህ ከ chemical fertilizer በተጨማሪ organic ም ቢሆን አጣምረን አቀናጅተን መጠቀም አለበት አርሶ አደሩ። ስለዚህ የምግብ ዋስትናን ለማረጋገጥ ሚናው ላቅ ያለ ነው። ስለዚህ አጠቃቀሙን በይበልጥ እታች ያለ extension worker ም ጭምር ለአርሶ አደሩ ጠቀሜታውን በማስረዳት ሙያውንም ጭምር በመከታተል በማስረጽ ስለዚህ የምግብ ዋስትናን ምርታማነትን ለመጨመር ሚናው ላቅ ያለ ስለሆነ ስለዚህ ለስራችን እጅግ በጣም አቅም የሚሰጥና ወደፊትም ቢሆን አርሶ አደራችንን የምግብ ዋስትናውን ለማረጋገጥ የሚያስችል ትልቅ ግብአት ነው። ይህም ጭምር እንግዲህ በሂደት እስከታች ድረስ ግንዛቤ ይፈጠራል። በአጠቃላይ ለስራችን ያው መሰረት የሚጥልና በጣም ጠቃሚ ነው።
የመድረኩ ውጤታማነትና ድርጅቱ የተሻለ እስከሆነ ድረስ ደግሞ ሁሉንም እንደሚጠቅም ተስፋ ሰጪ ሀሳቦች ከመድረኩ ተስተጋብተዋል።
አማራጭም organic fertilizer ስለሆነ ስለዚህ በተለይ ምርትና ምርታማነትን ለመጨመር የራሱ ድርሻ ስላለው ይህም ዞሮ ዞሮ ከኛ ስራ ጋር አብሮ የሚሄድ ስለሆነ ይህም የዛሬው አጠቃላይ ትውውቅ እስከታች ድረስ እስከ ተጠቃሚው ድረስ የሚደርስ ስለሆነ ከኛ ስራ ባህሪ አንጻር አንዱ በትኩረት የጥራት ቁጥጥር የምናደርግበት ስለሆነ ለአርሶ አደራችንም ሌላው አማራጭ ነው። Plus ከኛ ስራ ባህሪም አንጻር በቀጣይ በትኩረት የምንሰራው ስራ ነው። የጥራት ዋስትናም ጭምር የምንሰጠው ነው። ዞሮ በቀጣይ በእቅድም ጭምር የሚመራ ትልቅ ተግባር ነው።
ይሄ ፈሳሽ ማዳበሪያ በተለይ በብዛት ኬሚካል ቸርቻሪዎች ያቀርቡት ነበረ። ይሄ መሆን የለበትም፣ አንዳንዴ ደግሞ ተመሳስለው የሚገቡ ምርቶች አሉ በሚል ይነሳ ነበረ። በእርግጥ አሁን ይህንን ችግር ከመፍታት አንጻር company ውን ስናየው positive ተቀብሎታል። የግብርና አካልም የጥራት ተቆጣጣሪው አካልም የሚመለከተው አካል የነበረውን ችግር አንስቷል። ይህም በመቀበል በኩል ግን በ positive መልኩ ያየ ነው።
ስራ እንደዚሁ በእቅድ የሚመራበት ስለሆነ ለአርሶ አደሩም ያው ዋስትና የሚሰጥበት ሁኔታ ስለሆነ ስለዚህ አንዱ የቀጣይ ስራችን ይሆናል ማለት ነው።
እንደ ጥቅል ተሳክቶልናል የሚል ስሜት አለኝ። ምክንያቱም ገንቢ አስተያየቶች ድክመታችንን በቀጥታ የሚጠቁሙ፣ ልናሻሽላቸው የሚገቡ ነገሮችን እንድናሻሽል እድሉን ከተጠቃሚዎቹ ፊት ለፊት ተቀብለናል። በሂደት በምናወጣው የስራ እቅድ መሰረት እያሻሻልን ኢኮግሪን ትላንትና፣ ዛሬ፣ ወደፊት የሚቀጥልበትን እድል እንፈጥራለን፣ እንሰራለን። እንደ management committed የሆነ management ነው ያለን። Committed የሆነ የፋብሪካ ሰራተኞች አሉን። Committed የሆኑ የሽያጭ ክፍል ሰራተኞች አሉን። እንዲሁም አጠቃላይ የድርጅቱ ሰራተኞች የሚጠበቅብንን እንደ ሀገር እናከናውናለን የሚል እምነት አለኝ።
የበርካታ ብዝሃ ሕይወት እንኳን ቅመም ተጨምሮላቸው ለለውጥ ዝግጁና ሰርቶ የማይታክቱ እጆች ባለጸጋው አማራ ክልል እንዲህ አይነት እድሎች ይበረታታሉ።
ክልላችን እንግዲህ የግብርና ክልል ነው። ብዙ ነገሩ የተመሰረተው በግብርና ላይ ነው። የብዙ የሰብል አይነት ባለቤት፣ የሰፊ የእርሻ ማሳ ባለቤት፣ የታታሪ አርሶ አደር ባለቤት ክልል ነው። አሁን ይህንን ይዞ ምርትና ምርታማነትን ለማሳደግ የተለያዩ የግብዓት አማራጮችን መጠቀም ተገቢ ነገር ነው የሚሆነው። ከዛ ውስጥ እንግዲህ ሁሌም የምንጠቀመው የምርት ማሳደጊያ ግብዓት የተለመደ ነው የነበረው። ነገር ግን ጊዜው እየተሻሻለ ሲሄድ አማራጮችን መጠቀም ተገቢ ነገር ነው የሚሆነው። አሁን የምንጠቀመውን የዳፕ የዩሪያ ማዳበሪያ እንዳለ ሆኖ ፈሳሽ ማዳበሪያን ደግሞ በአማራጭነት መጠቀም የግድ ነው የሚሆነው ማለት ነው። እነዚህ የፈሳሽ ማዳበሪያዎች በጥናት በምርምር ተረጋግጠው ለሰብል ልማት ምቹ ሲሆኑ ወደ ስራ ማስገባት መቻል ይጠበቅብናል።
ኢኮግሪን ማዳበሪያ ወይም የተፈጥሮ ፈሳሽ ማዳበሪያን በተመለከተ ወደ አርሶ አደሩ ከመሰራጨቱ በፊት ከአሁን በፊትም የግብርና ምርምር ሁኔታውን አጥንቶ ጠቀሜታውን አይቶት ስለነበረ አሁንም በተጨማሪ እንደገና ግብርና ምርምር ተጨማሪ ስራ እንዲሰራ በቅድመ ሁኔታ የግብርና ምርምር የክልላችን ግብርና ምርምር ተጨማሪ ስራዎችን ሰርቶ የኢኮግሪን ማዳበሪያ ውጤታማነቱን እንዲያረጋግጥ፣ ከዛ በተጨማሪ ደግሞ አሁንም የተዘጋጀው አዲሱ የኢኮግሪን ማዳበሪያ በአርሶ አደሮች ዘንድ የሰርቶ ማሳያ ስራዎችን ሰርተን ውጤታማነቱ እንዲረጋገጥ እና ወደ አርሶ አደሩ እንዲሰራጭ፣ ከዛ ውጭ ግን ለሀገራችንና ለክልላችን የሚጠቅም ምርትና ምርታማነትን ሊያሳድግ የሚችል ማዳበሪያ እስከተገኘ ድረስ ለመጠቀም ዝግጁ ነን።
በብዙ ከፍታና ዝቅታ ፈተናዎች የበረታው ኢኮግሪን የፈሳሽ ማዳበሪያ ፋብሪካ በተለይ ሕገወጦች ገበያን ከመስበር ባለፈ ጥራት ጋር ተያይዞ በሚመጡ ችግሮች ተፈትኗል፣ መፍትሄም ይሻል።
በዚህ ሀገር ያው እንደ ረጅም ዘመን አስጀማሪ፣ ይህንንም ሴክተር እንደ አስጀማሪ፣ እንደ pioneer company ትልቁ ፈተና የነበረው መጀመሪያ ቴክኖሎጂውን ለተጠቃሚ ማሳወቅ፣ ከተጠቃሚም አልፎ ተጠቃሚ በደንብ እንዲጠቀምበት የማድረግ ትልቅ ስራ ስንሰራ የቆየ ነው። ለዛ ትልቁ ፈተናን ተወጥተናል። ሆኖም ግን ይሄ ውጤቱ ከመጣ በኋላ ግን የተለያዩ ህገወጥ ፈሳሽ ማዳበሪያ አምራቾች ወደ ገበያው ገብተው ገበያው የመረበሽ ችግር ነበር። በተደጋጋሚ የኢኮግሪን company ከኮምቦልቻ ገቢዎች ቢሮ በየአመቱ ተሸላሚ tax payer ነን። ለመንግስት የሚገባንን ግብር እስከከፈልን ድረስ በህገ ወጦች ደግሞ ግብር ባለመክፈል ግብርን በመደበቅ የሚንቀሳቀሱ በመሆናቸውና ገበያው ላይ የሚኖረውን የ unfair የሆነ የ market competition ን የግብርና ግብዓት ተቆጣጣሪዎች እጃቸውን አስገብተው ቁጥጥሩን እንዲያጠነክሩና እኛም የተጣለብንን ለገበሬውን በቂ እና ጥራት ያለው product ለማቅረብ ጥረት የምናደርግበት መሆን አለበት ነው የምንለው። በዚህ ዙሪያ ደግሞ የተቆጣጣሪው ክፍሉ ከፍተኛ ድጋፍ እንደሚያደርግልን፣ ከሌሎቹም ሴክተር ቢሮዎች ጋር ተቀናጅተው የቁጥጥሩ ስራ የትኞቹ ናቸው ህጋዊ፣ የትኞቹ ናቸው ህገወጥ የሚለውን በመለየት ድጋፍ መደረግ አለበት።
የፈሳሽ ማዳበሪያ በርካታ ነው። ኢሴራ የሚባል አለ፣ መላ የሚባል አለ፣ ኢኮግሪንም አለ። ከኛ ስራ ቀጠና አኳያ በተለይ ኢኮግሪን እና ኢሴራ በስፋት ቅርብ ነበርና ምንድነው አቀራረቡ ላይ ማንኛውም ሰው መቅረብ አይችልም። የራሱ ሕግና ስርዓት አለው። ስለዚህ fertilizer የሚቀርበው የሙያ ፍቃድ የወጡ የተመረጡ ሴክተሮች አሉ። መቅረብ ያለበት በዩኒየን ደረጃ በህብረት ስራና የአንድ ማዕከል አለ። በእነዚህ መቅረብ ያለበት ግን ቁጥጥሩ ሂደት ላይ እየገጠመ ያለው ችግር ምንድን ነው? ሁሉም ነጋዴ የኬሚካል ነጋዴዎች አሉ፣ ሌሎችም እንደዚሁ የአትክልት ዘር ነጋዴዎችም አሉ። ያው በውል ባለመገንዘብ በህገወጥነት መንገድ በመንቀሳቀስና ጥቅሙን ብቻ በማስላት አደባልቀው ከሌላ ግብአት ጋር የሚያቀርቡ አሉ። ስለዚህ በቁጥጥሩ ሂደት ላይ የሚያመጣው ችግር ምንድን ነው? አንደኛ ያለ ብቃት ማንኛውም በመንገድ የሚሄድ ሰው ሁሉ ወይም መንገደኛ ሰው ይህን መነገድ እንደማይችል እኛ ብዙ ጊዜ ምክር ሀሳብ ሰጥተናል። መመሪያ ደንብም አለው። በዚህም ለማስተማር ጥረት አድርገናል። ስለዚህ ቁጥጥሩ አካባቢ ላይ ያለው ህጋዊ እውቅና ያለው የብቃት ሙያ የሙያ ብቃት ማረጋገጫ ያለው፣ ስለዚህ ለዚያ ቢዝነስ ለኢኮግሪን ቢዝነስ የሚያስፈልገውን መጋዘንም ጭምር እንደዚሁ አሳይቶ እውቅና የተሰጠው አካል ወደፊት በእነዚህ በጠቀስኳቸው ድርጅቶች እንዲንቀሳቀስ እንዲሸጥ ጥረት እናደርጋለን። አሁን ላይ ያለው ሁኔታ ግን እስካሁንም እየገጠመን ያለው የተለያዩ ነጋዴዎች፣ የኬሚካል ነጋዴዎች የሚያቀርቡ አሉ። Plus ሌላም የዘር ነጋዴዎች የሚያቀርቡበት ሁኔታ አለ። ስለዚህ ከባህሪውም አኳያ አብሮ ስለማይሄድ ይህንን መከታተልና ስርዓት ማስያዝም ጭምር ከኛ ይጠበቃል። እስካሁን እየሰራን ነው፣ ወደፊትም እንሰራለን።
ማዳበሪያ ከሆነ ማዳበሪያ ማቅረብ ስልጣን የተሰጠው እንግዲህ ያው እንደ አማራ ክልልም ይሁን እንደ ሀገር ዩኒየኖች ናቸው። በግብርና ስራዎች ኮርፖሬሽን ከውጭ ቀርቦ በዩኒየኖችና በህብረት ስራ ማህበራትና በአንድ ማዕከላት ነው ማዳበሪያ የሚቀርበው። ስለዚህ ይሄም የማዳበሪያ አካል ስለሆነ ፍቃድ በተሰጣቸው በእነዚህ አካላት ነው መቅረብ ይኖርበታል ብለን የምናስበው።
ባለስልጣኑ የተሰጠው ኃላፊነት አለ፣ ህገ ወጥን የመቆጣጠር።
ይህን በተመለከተ በአዲስ የአሰራር መመሪያዎችም አዘጋጅተናል። ከአሁን በፊት ያልነበሩ፣ በተለይ ከማዳበሪያ ጋር የማዳበሪያ መመሪያ አልነበረንም። በአዲስ የማዳበሪያ መመሪያ አውጥተናል። የጋራ ውይይት ተካሂዶበታል። መግባባት ተደርሶበታል። የጸረ ተባይ ኬሚካል መመሪያ አውጥተናል። የጋራ ውይይት ተደርጎበታል። መግባባት ተደርሶበታል። ባለን አቅም ልክ እንሰራለን። እንግዲህ የኛ ተቋማችን አምስት ቅርንጫፍ ብቻ ያለው ነው። በአብዛኛው የሚሰራው በትብብር፣ በቅንጅት፣ በጋራ የሚሰራ ነው። ይህን ደግሞ ከክልል ጀምረን በጋራ አብረውን የሚሰሩ ባለድርሻና አጋር አካላትን ውይይት አካሂደናል፣ ተግባብተናል። ወደታች እናወርዳለን ብለን እናስባለን። እና በዚህ መንገድ በእርግጠኝነት መናገር የምንችለው በእኛ ብቻ ሳይሆን ህብረተሰቡም አግዞን ህገወጦችን እና ህገወጥነትን መከላከል የሚያስችል ቁመና ላይ እንድንደርስ አጋዥ ኃይል ያስፈልገናል። በእኛ ብቻ የሚቆም አይደለም። በእኛ ተቋም ብቻ ህገወጥነትን እንከላከላለን፣ እናስቆማለን ብለን አናስብም። የሁሉንም ባለድርሻ አካላት ርብርብ ይጠይቃል። የህገ ወጥ ተጎጂ የሆነው ህዝብ ያግዘን ይገባል። በጋራ ከተጋገዝን ህገወጦችን ማስቆም የምንችልበት ደረጃ ላይ እንደርሳለን። ለዚህ ደግሞ ምቹ ሁኔታዎችን አመቻችተናል። አሰራሮች፣ መመሪያዎችን አዘጋጅተናል። ግንዛቤ ፈጥረናል። የሚቀረን ወደ ተግባር መግባት ነው። ተግባር ገብተን ለውጥ እናመጣለን ብለን እናስባለን።
እንግዲህ ከውጤቱ ተነስተን ነው ይህ ሲደረግ። እንግዲህ ፈሳሽ ማዳበሪያው ያሰረጫጨት፣ የአቅርቦት ሁኔታው እንግዲህ የአፈር ማዳበሪያ በሚደረግበት ስርዓት ውስጥ ነው መግባት መቻል ያለበት እንጂ እንዳሁን ቀደሙ በኬሚካል ቸርቻሪዎች ገብቶ አርሶ አደሩንም ማህበረሰቡን በሚጎዳ መልኩ መካሄድ አለበት ብለን አናስብም። ምናልባት ወደፊት የዚህ ውጤት አይተን ወደ ስራ የምንገባበት አጋጣሚ ይኖራል ብዬ ነው የምጠብቀው።
Product ኡ በአማራ ክልል በነበረው የስርጭት ሂደት ከተወያዮቹ የምንሰማው በቂ የሆነ የ extension ስራ ሳይሰራ ወደ መሬት በመውረዱ ሰዎች ኢኮግሪን አጠቃቀሙን አለማወቅ፣ አጠቃቀሙን እንዲሁም መጠኑን አለማወቅ፣ ታች ገበሬው ድረስ የነበረ ክፍተት፣ በ extension support አናሳ የነበረ ወይም ደግሞ በቂ የ extension ስራ አለመሰራቱ አንድ እንደ ችግር ነው ከዚህ ወርክሾፕ ያገኘሁት። ሆኖም ግን አሁን ኢኮግሪን አጠቃቀም በጀሪካኑ ላይም በግልጽ የተቀመጠ፣ ታች ድረስም ያሉትን ገበሬዎችን ተጠቃሚዎችንም በምናገኘው አጋጣሚ በሬዲዮ የሚሆን በቴሌቪዥን ሚዲያዎች ተጠቅመን አጠቃቀሙን የምናስተምርበትን commitment ይዘን ነው የወጣነው። ይህንን ሁሉንም ገበሬ ሊደረስበት የሚቻለውን የክልሉን የአሚኮ ሚዲያ ተጠቅመን፣ በሬዲዮም እንዲሁም በቴሌቪዥን ተጠቅመን ከአጠቃቀም ጋር እንደ ጉድለት የተነሳው ያም ጉድለት ያመጣውን ጉዳት በጠቆሙን ልክ ምላሽ በአፋጣኝ እንሰጣለን የሚል እምነት አለኝ። ለዚህም ከቢሮአችሁ ጋር ተቀራርበን ተደራሽ የምንሆንበትን እድል እናመቻቻለን።
ኢኮግሪን አርሶ አደሩ እጅ ገብቶ ፍሬያማነቱ ዳር እስኪደርስ ድረስ ከሚመለከታቸው አካላት ጋር ውይይቶች እንደሚቀጥሉና ሙያዊና ተቋማዊ ኃላፊነታቸውም እንደሚወጡ ቃል የገቡበት መድረክ ነበር።
አካባቢ ያለው ነገር ሌሎች አካላትም ጭምር አብረን ተቀናጅተን ነው። ግብርና አንዱ አካል ነው፣ ፖሊስም አንዱ አካል ነው፣ የፍትህ አካል አንዱ አካል ነው። ስለዚህ በጋራ በቅንጅት በመተባበር ይህንን ቢሆን በስርዓት የንግዱ ሂደት እንዲመራ ጥረት እናደርጋለን።
ይሄ ፈሳሽ ማዳበሪያ በክልላችን ነው የሚመረተው። አርሶ አደሩን የሚጠቅም ሆኖ እስከተገኘ ድረስ ምናልባት ችግሮቹንም ፈትቶ መሄድ የሚችልም ከሆነ ተመራማሪዎች ይህንን product አንደኛው organic ም ስለሆነ በትክክል በሚሰጠው ምክረ ሀሳብ ሁሉንም agro ecology ወካይ በሆነ አካባቢ ላይ የምርምር ስራቸውን ሰርተው ቶሎ ቢያሳውቁ፣ በተመሳሳይ company ውም ይሄንን ኃላፊነቱን ወስዶ ለሕዝብ ይጠቅማል የሚባለውን ነገር አቅርቦ፣ የግብርና አካላትም የድርሻውን ወስዶ በሚመጣው ውጤት ተቀብለን ወደፊት የምናየው ነገር ሆኖ ግን የየድርሻችንን በሚሰጠን ስራ ላይ የየድርሻችንን መወጣት ይጠበቅብናል ብዬ አስባለሁ።
አሁን የምናደርገው ምንድን ነው? በቅድሚያ ዛሬ እንደተወያየ ነው ይሄ ኢኮግሪን አሁንም ከግብርና ምርምር ጋር ቀጣይ ውይይት ያካሂዳል። የነበሩበትን ጉድለቶችና ያስተካከላቸው ሁኔታዎች ይረዳዳል። እሱም ብቻ ሳይሆን practically በመሬት test ይደረጋል፣ ይፈተሻል። ማለት አሁን የመኸር ሰብል ለማድረግ ጊዜው ሂዷል። ነገር ግን የተነጋገርነው በመስኖ ልማት ራሱን የቻለ የሙከራ ጣቢያዎች በደንብ ተመቻችተው ኢኮግሪንን ተጠቅመን ውጤታማ ነው፣ ውጤታማ አይደለም፣ ምርትና ምርታማነትን ምን ያህል ይጨምራል፣ ለየትኛው አፈር አይነት፣ ለየትኛው ሰብል፣ በየትኛው agro ecology ተስማሚ ነው የሚለውን ማረጋገጥ ስላለበት እሱ ከተረጋገጠ በኋላ በተጨባጭ ወደ ማሰራጨትና ወደ አርሶ አደሩ ተጠቃሚነት እንዲሄድ መግባባት ላይ ደርሰናል።
እንደ አገር ከወጣው ስታንዳርድ ጋር ቀደም ብሎ የወጣው ስታንዳርድ በፈረንጆቹ 23 የወጣ ስታንዳርድ ነበር። ያ ስታንዳርድ በራሱ ጉድለት ነበረው። ያ ጉድለትን ከኢትዮጵያ ስታንዳርድ ድርጅት ጋር በመመካከር ምንም እንኳን በ2024 በፈረንጆቹ ጥቅም ላይ ለመዋል ቢሞከርም መጀመሪያም የነበረበትን ጉድለት በመተቸት ከኢትዮጵያ ግብርና ከኢትዮጵያ ደረጃዎች ኢንስቲትዩት ጋራ እነሱም ካላቸው technical ኮሚቴ ጋራ በመተጋገዝ በምንሰጠው ሀሳብ ዳብሮ በ2025 ግንቦት ላይ ደረጃው በአዲስ መልክ ጸድቋል። እኛም parallelly የፋብሪካችንን የማሻሻል ስራዎች እየሰራን የቆየ ነው። አዲሱም ስታንዳርድንም በማሟላት ይህንንም ብስራት ለመንገር እናም ወደ ስራ ተጋግዞ እዚህ ክልል ላይ ቀደም ብሎ በተነሱ ታሪኮች ላይ ከመንጠልጠል ይልቅ በአዲስ ልንሰራባቸው የምንችለው እድል ዛሬን እና ነገን የምንጠቀምበትን መደላድል ለመፍጠር ይሄን ነው። እንደ ድርጅት የሰጡን assignment ኦች አሉ። ከምርምሩ ጋር መሰራት አለበት። ለገበሬዎች ሰርቶ ማሳየትና ገበሬዎች ላይ አይተው የሚያምኑበትን እድል የምንፈጥርበትን ጥያቄዎች ተነስተዋል። ሰርቶ ማሳየት በመስራት በ FTC ዎች ላይ free sample ነፃ የሆነ ናሙና ምርታችንን ኢኮግሪን ምርታችንን በመስጠት ገበሬዎች አይተው የሚረዱበትን እድል በተመረጡ ቦታዎች ላይ እንሰራለን። ይህን ለማድረግ ከአማራ ክልል ግብርና ምርምርም እንዲሁም ከክልሉ ግብርና ቢሮ ጋራም በመነጋገር ወደፊት በእቅድ አድርገን የምንሰራው ነው። ምክንያቱም ይሄ ክረምት እያለፈም ስለሆነ በበጋው የ irrigation ወቅት በተመረጡ ቦታዎች ላይ በተለይ market ኡና የሰብሎች የምንመርጣቸው ሰብሎች ያሉበትን አካባቢ እንሰራለን። ሰርተንም ለውጥ እናመጣለን። ኢኮግሪንም የተጣለበትን ኃላፊነት በልኩ ይወጣል የሚል እምነት አለኝ።
ኢኮግሪን የፈሳሽ ማዳበሪያ ፋብሪካ ሰፊ ሀሳብ፣ ረዥም ህልም እንዳለው ይህንንም ለመፈጸም ሰፊ ድጋፍ ይሻል።
በቀጣይ ያው የፋብሪካችንን አቅም አሁን የማሳደግ ሂደት ውስጥ ነው ያለነው። እሱን በማሳደግ ተደራሽነታችንን ማስፋት ነው። ኢኮግሪን company በቀን 70,000 ሊትር የማምረት አቅም አለው። ይሄ nearly በአመት 18.2 ሚሊዮን ሊትር የማምረትና ብዙ ገበሬዎች ጋር ያለውን አሁን በወቅቱ የሚታየውን የማዳበሪያ ውድነትን ከማስታገስ አንጻር ድርሻችንን እንወጣለን የሚል እምነት አለን። ሲደመር ከያዝነው ከኢኮግሪን ፈሳሽ ማዳበሪያም ውጪ የጠጣር ማዳበሪያ በ pelleted form ይዘን እንመጣለን። በምርምር ሂደት ላይ ነው። ሌሎች በፓተንት ደረጃ 7 አካባቢ የተመዘገቡ ፓተንቶች አሉን። እነኝህን ፓተንቶችን ወደ መሬት አውርደን ለተጠቃሚዎች በተለይ ለተመረጡ ሰብሎች በተለያየ የእድገት ደረጃ የሚያስፈልገውን nutrient የያዘ ፈሳሽ ማዳበሪያዎችን ይዘን እንመጣለን የሚል እምነት አለን። ሁኔታዎች ከፈቀዱ ከዚህም በላይ ከሀገር ውስጥ ቢዝነስን ባሻገር በጎረቤት ሀገሮች ኤክስፖርት የሚሆን ስራዎችን የመስራት እቅድ ይዘን እየተንቀሳቀስን ነው። ለዚህ ደግሞ ከ organic certification ጋር ከሌሎችም የሚያስፈልጉ ኤክስፖርት ስታደርግ የሚያስፈልጉትን መስፈርቶችን አሟልተን ይዘን ወደ ገበያ እንመጣለን የሚል እምነት አለን። ትልቅ ራዕይ ይዘን ነው የመጣነው። ትልቁም ራዕያችን አንዱ ተፈጥሮን መጠበቁ፣ ጤናማ የሆነ ሰብል ማምረት፣ ጤናማ የሆነ generation የመገንባት motto ይዘን ስላለ ክልሉም እንደ ባለቤት የባለቤትነት ስሜት ተሰምቶት በጋራ አብረን የምናድግበት ተደጋግፈን ችግሮቻችንን ወደፊት የምንወጣበትን እድል እንዲመቻች እንፈልጋለን። Financially ም support ተደርገን አሁን የምናስበውን ፋብሪካ ከአንድ ቦታነት ወደ ሁለት ሶስት ቦታና አራት ቦታ ድረስ ቅርንጫፍ ከፍተን ገበሬዎቻችንን ተጠቃሚ ማድረግ ህልም ይዘን ነው የመጣነው።